ወመንፈስ ቅዱስ አሐዱ አምላክ አሜን። የአማልክት አምላክ የጌታዎች ጌታ የነገሥታትም ንጉሥ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? ሁላችንንም በጸጋው በኩል የሰበሰበን፣ ስለ በደላችንና ስለ ኃጢአታችን ተላልፎ የተሰጠ፣ እኛንም ስለ ማጽደቅ ከሙታን ተለይቶ የተነሳ፣ በማያልፍ የሕይወት ኃይል በግርማው ቀኝ የተቀመጠ፣ እንደሰጠን የተስፋ ቃል ሊወስደን ዳግም ተመልሶ የሚመጣው የተባረከው ተስፋችን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። የጌታችን እናት ድንግል ማርያም ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ቅዱሳን መላእክት፣ ክብራቸው የሆነ ሕያው እግዚአብሔር በሰማያትና በምድር ያለ ምስጋና ሁሉ ለእርሱ ይሁንለት። ወደ እውነት ሁሉ የሚመራን፣ የቃሉን ፍቺ የሚያበራልን፣ አስተዋዮችና ጥበበኞችም የሚያደርገን የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የእግዚአብሔር መንፈስ የምክርና የኃይል መንፈስ፣ የእግዚአብሔር መንፈስ የትምህርትና እግዚአብሔርን የመፍራት መንፈስ፣ መንፈስ ቅዱስ የተሰወረውን ገልጦ ደግሞ በሥጋ ጥበብ ከዚህም ዓለም በሆነ ማስተዋል ልንደርስበት የማንችለውን የዘላለም ሐሳቡንና የልቡን ምክር ወደ እያንዳንዳችን በማምጣት የምንሰማው በእምነት እንዲዋሃደን ደግሞ ለጥቅማችን እንዲሆንልን የእግዚአብሔር መንፈስ ሁላችንንም ያግዘን። እያጠናን ያለነው የመጽሐፍ ቅዱስ ክፍል የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎችን ነው። እንግዲህ በምዕራፍ 4 ውስጥ ያለውን የገላትያ መልእክትን ሐሳብ ባለፈው ጊዜ ማየት እንደጀመርን የነበራችሁና ያላችሁ ወንድሞችና እህቶች ታስታውሳላችሁ። ዛሬም ጥናታችንን በምንቀጥልበት መንገድ ነገር ግን ከጊዜው አንጻር ስብከታዊ የሆነ ወይም ደግሞ ለሕይወታችሁ ጠቃሚ የሚሆን ሐሳብ በማንሳት ትምህርታችንን ሚዛናዊ በማድረግ ትምህርቱንም እንደገና ስብከቱንም ባማከለ ሁኔታ ስብከታዊ የሆነ ትምህርት እናደርገዋለን ማለት ነው። ዛሬ እንግዲህ በአዲሱ ዓመት አቀባበል ወይም ደግሞ ዋዜማ ምክንያት የተወሰኑ ወንድሞችና እህቶች በዚህ ጉባኤ በዓይኔ የማውቃቸው ማለት ነው የሉም። ስለዚህ ስብከታዊ በሆነ መንገድ የዛሬውን ትምህርት ብናደርገው የተሻለ ነው የሚለው ሐሳብ ልቤ ላይ ሚዛን ስለደፋ ለምንቆይበት ጊዜ ርዕስ ሰጥተነው በዚሁ መንገድ እንቀጥላለን ማለት ነው። የእግዚአብሔር ጸጋ ሁላችንንም ይርዳ። እስቲ ጉባኤው አብሮኝ ይበል። የተዋጀ በሉ እስቲ። ይዋጃል። እስቲ ድገሙት። የተዋጀ ይዋጃል። የትምህርታችን ርዕስ የሚሆነው የተዋጀ ይዋጃል በሚል ይሆናል። ገላትያ ምዕራፍ 4 ሁላችሁም እንደምታስታውሱት ሐዋርያው ቅዱስ ጳውሎስ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን።
ከዓለም መጀመሪያ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። እስከዚህ ድረስ ያለውን ሐሳብ ያለፈው ጊዜ በደንብ እንዳየን አስታውሳለሁ። ሐዋርያው ጳውሎስ ምዕራፍ 3ን ሲጨርስ ምንም ልዩነት በሌለበት ሁኔታ አይሁዳዊ የለም፣ እንደገና የግሪክ ሰው የለም፣ ባሪያ የለም፣ ደግሞ ጨዋ የለም፣ ወይም ደግሞ በጾታ ረገድ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና በማለት ነው ምዕራፍ 3ን የፈጸመው። ምዕራፍ 4 ላይ ሲመጣ ግን ከአይሁድ ጋር የተያያዘውንም እንደገና ደግሞ ከአሕዛብ ጋር የተያያዘውን እንዴት ወደ አንድነት እንደተመጣ በምዕራፍ 3 ላይ በመጨረሻ የተናገረውን ሐሳብ በጣም ግልጽ የሚያደርግ ተጨማሪ ማብራሪያ ነው የሚሰጠው። ስለ እስራኤል አንስተን ነበር፣ በብሉይ ኪዳን የእግዚአብሔር ልጆች ስለመሆናቸው። ነገር ግን በዚህ ክፍል ላይ ሐዋርያው እንደተናገረ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም እንኳን እንደ ጌታ ቢሆንም፣ የሁሉ ጌታ ቢሆንም፣ ዳሩ ግን ከባሪያ የሚለይና የሚሻል እንዳልሆነ፣ ይህም ደግሞ የሚቆየው አባቱ እስከ ቀጠረለት ጊዜ ድረስ እንደሆነ፣ ይህንን ደግሞ የእግዚአብሔር ልጅ በሥጋ ከመገለጡ እንደገናም ደግሞ ከሴት ከመወለዱ ጋር በተያያዘ የዘመኑ ፍጻሜ ሲደርስ፣ ያ የተቀጠረው ጊዜ ሲያበቃ እግዚአብሔር ከሴት የተወለደውን ልጁን ላከ፣ ከሕግም በታች የተወለደውን በማለት ከሕጉ በታች ሆኖ ክርስቶስ እንደመጣ፣ ነገር ግን ሕጉ ክርስቶስን ሊጠይቀው፣ ኃጢአተኛ ነህ ሊለው፣ በደል አለብህ ብሎ ሊናገረው እንዳልቻለ፣ ሕጉ በክርስቶስ ላይ ምንም አይነት እንከንና በደል እንዳላገኘበት ቤተሰቦቼ አንስተን፣ ከክርስቶስ መምጣት በፊትስ ብላችሁ ጠይቁ። እንኳን አይደለም እግዚአብሔርን የማያውቁት፣ እንኳን አይደለም ጣዖት አምላኪዎች የሆኑቱ አሕዛብ ይቅርና ሕግን የተቀበሉት ደግሞ ለእግዚአብሔር ልጆች ተብለው የተጠሩት ራሳቸው አይሁዳውያኑ እንኳን ኃጢአተኞች ናቸው። ሕጉ በእነሱ ላይ የእርግማን ጥያቄ አለው፣ የሞት ጥያቄ አለው። ሕጉ እርግማንን አምጥቶባቸዋል። ሊሞቱም እንደሚገባ ይናገራል። ቤተሰቦቼ፣ ሕጉ ይህንን ነው የሚያወራው። አንድ አሕዛብማ ምን ያህል ብላችሁ አስቡ። ያ ሕግ እጁ ላይ ያለ አይሁዳዊ፣ ያንን ሕግ የተቀበለ እስራኤላዊ ራሱ በያዘው ሕግ፣ ራሱ ገልጦ በሚያነበው በዛ በሕጉ መጽሐፍ ሞት እንደሚገባ፣ የእግዚአብሔርን የጽድቅ ጥያቄ ሊያሟላ የሚችል ሕይወትና ኑሮ እሱ ውስጥ እንዳልተገኘ ሕጉ በግልጽ ይናገራል። እስራኤልን በተመለከተ ትንቢተ ሆሴዕ ላይ ልጄን ከግብፅ ጠራሁት ተብሎ እንደተነገረ ለእግዚአብሔር እስራኤል ልጆች ተብለው እንደተጠሩ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ እናነባለን። እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት በማለት እግዚአብሔር በነቢዩ አፍ ተናግሮ እናነባለን። ስለዚህ እግዚአብሔር ልጄ በማለት እስራኤልን ጠርቷል። በብሉይ ኪዳን ግን ከሕጉ በታች የነበሩት እስራኤል ሕፃናት እንደሆኑ፣ እንደ ልጆች እንዳልሆኑ፣ እንደ ባሪያዎች እንደሆኑ ግን በግልጥ መጽሐፍ ቅዱሳችን ይናገራል። ሐዋርያው ጳውሎስም ሊናገር የፈለገው ሊያስተላልፍ የፈለገው ይህንን ነው። ሕግን ጠብቁ የሚሏችሁ እነሱ እንደገና ወደኋላ ሊመልሷችሁ የሚፈልጉ እነሱ ራሳቸው እንዲህ ነበሩ። አሁን ግን ከሕግ እርግማን ይዋጀን ዘንድ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። እንግዲህ ከሴት የተወለደ የሚለው ሁላችንም ዓለም ላይ ያለ ሰው ሁሉ ከሴት እንደተወለደ ቤተሰቦቼ፣ ከሕግም በታች የሚለውን ሐሳብ በተመለከተ ግን ሐዋርያው ሊያስተላልፍ የፈለገው ነገር ሕግን ከመቀበል ጋር፣ ሕጉ ካላቸው ጋር በተያያዘ እግዚአብሔር በልጁ በኩል የሰራውን ነገር ነው የሚነግረን። ስለዚህ እስከ ክርስቶስ መምጣት ድረስ ሰው ማለት ነው ቤተሰቦቼ ከሕጉ እርግማን ነፃ ሊወጣ የሚችልበት ምንም አይነት መንገድም፣ ምንም አይነት አቅምም፣ ምንም አይነት የሰው ጥቅም አልነበረም ማለት ነው ቤተሰቦች። ከእርግማን የሚዋጅ፣ ልብ በሉ፣ እስከ ቀጠረለት ቀን ድረስ የሚል ቃል አንብበናል። እንደገና ደግሞ የዘመኑ ፍጻሜ በደረሰ ጊዜ የሚል ቃል እያነበብን ነው። የዘመኑ ፍጻሜ እስከሚደርስ ድረስ እነዛ ዘመናት፣ እነዛ ጊዜያቶች የሰው ማንነት የታየባቸው ናቸው። ሰው በራሱ እግዚአብሔር ፊት ተቀባይነት ሊያገኝ፣ ጽድቅ ሊሆንለት እንደማይችል፣ ከሕጉ በታች ያሉት ከእርግማን በታች መሆናቸው፣ አሕዛብማ እግዚአብሔርን የማያውቁትማ ሕግን ያልተቀበሉትማ ቤተሰቦቼ በአመፃ በኃጢአት ውስጥ ነው ያሉት። በሮሜ ምዕራፍ 1፣ በሮሜ ምዕራፍ 2 ሐዋርያው ጳውሎስ ያቀረበው የመከራከሪያ ሐሳብ ምንም እንኳን እናንተ ከአሕዛብ በተለየ ሁኔታ ሕግን የተቀበላችሁ ብትሆኑ፣ ነገር ግን እናንተ ሕግን የተቀበላችሁት ሕጉ ይመሰክርባችኋል፣ ኃጢአተኞች ናችሁ፣ ሞትም ይገባችኋል። የአይሁዳዊ ብልጫው ምንድን ነው? ሐዋርያው ጳውሎስ ሮሜ 3ን የሚጀምረው እንዲህ በሚል ጥያቄ ነው። በትልቅ ጥያቄ ነው የሚጀምረው ሐዋርያው። ሮሜ ምዕራፍ 3 የሚጀምረው ጥያቄ በጥያቄ ነው። እንግዲህ የአይሁዳዊ ብልጫ ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በማለት በጥያቄ ነው የሚጀምረው ቤተሰቦች። ስለዚህ እነርሱ ሕግን የተቀበሉ ቢሆኑም፣ እንደገና ለእግዚአብሔር ልጆች ተብለው የተጠሩም ቢሆኑም እንኳን ነገር ግን ኃጢአተኞች ናቸው፣ ሞት የሚገባቸው ናቸው። ሕጉ በእነሱ ላይ እርግማን አምጥቷል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ። የሰውን ታሪክ፣ የሰውን ነገር የለወጠ ዘመን ነው እያየን ያለነው ቤተሰቦቼ። የዘመኑ ፍጻሜ ምን ባለ ጊዜ? በደረሰ ጊዜ። ልብ በሉ።
የሰው አቅም የታየባቸው ዘመናት፣ የሰው ኑሮ የተፈተሸባቸው ዘመናት፣ ሰው በእግዚአብሔር ፊት አሁን በክርስቶስ ክርስቲያን በመሆናችን ያለንን ስፍራ ያገኘነውን ክብር ስለማግኘት በሰው ውስጥ ምንድን ነው ያለው? በሰው ልብ ውስጥ ምንድን ነው ያለው? በሰው ዘንድ ያለው አቅምስ ምንድን ነው የሚለው በደንብ ነው የታየው፣ በደንብ ነው የተገለጠው፣ ታየ። ስለዚህ ሰው በራሱ መንገድ፣ ሰው በራሱ አቅም፣ ሰው በራሱ ሁኔታ እግዚአብሔር ፊት ተቀባይነት ሊያገኝ፣ የእግዚአብሔርን የጽድቅ ጥያቄ ሊያሟላ፣ የእግዚአብሔርን የቅድስና ጥያቄ ሊያሟላ፣ የእግዚአብሔርን የፍትህ ጥያቄ መልስ ሊሰጥበት ሥጋን የለበሰ ሁሉ አልቻለም። ሰዎች በሰው ዘንድ ባልታወቀ ግን መለኮታዊነት ባላቸው በሦስቱ አካላት ግልጥ በሆነው የጊዜ ቀጠሮ መድኃኒታችን ኢየሱስ ክርስቶስ ከሴት ተወለደ፣ ወደዚህም ዓለም መጣ፣ በሥጋ ተገለጠ። ወተወልደ እምብእሲት እንደሚል ከሴት ስንል ከድንግል ማርያም ማለታችን። ክርስቶስ የተወለደው ከማን ነው? ስለዚህ ተወለደ፣ በሥጋ ተገለጠ። አሁን የሰው ታሪክ የሚቀየርበት፣ ቤተሰቦቼ፣ የሰው ኑሮ የሚቀየርበት ነገር ከክርስቶስ መምጣት ጋር ከእርሱ መገለጥ ጋር ተያይዞ ለዚህች ዓለም ሆነ፣ ብርሃን ሆነ። ቤተሰቦች፣ በክርስቶስ መምጣት እዩዋቸው። እነዛ ሁሉ ዘመናት ምን ለየት ያለ ነገር ነበረባቸው? የዘመኑ ፍጻሜ እስኪደርስ ድረስ ያሉት ዘመናት፣ ያሉት ወራቶች፣ የሚቆጠሩት ቀናት፣ የሚሄዱ የሚመጡት ሳምንታት ምን ውበት ነበራቸው? ምን የሚስብ መልክ ነበራቸው? ምን አስደሳች ነገር ነበራቸው? ቤተሰቦቼ፣ ዘመን ስትቆጥሩ ዓመት አልፎ ዓመት ሲመጣ በእያንዳንዱ በሚመጣው ዓመት ላይ፣ በእያንዳንዱ በሚመጣው ቀን ላይ፣ በሚመጣው በእያንዳንዱ ሳምንት፣ ደግሞ በሚመጡት ወራቶች ላይ ቤተሰቦቼ አሁን የምታዩት መልክ አለ፣ የእግዚአብሔርን ጸጋ የሚያሳይ። አሁን ጥሩ መዓዛ አለ። የምን መዓዛ? የሕይወት መዓዛ። ክብሩ ሁሉ ለእርሱ ይሁን። ዓመተ ምሕረት ነው የምንለው ቤተሰቦቼ፣ የምሕረት ዓመት ነው የምንለው። እያንዳንዱ ቀን ምን ያህል ጨለማ ውስጥ እንደነበሩ የሚመጣውን ጊዜ የሚመጡትን ወራቶች በተመለከተ እንደ ሰው ካልሆነ በስተቀር ከፀሐይ በታች ባለው የሰው ስርዓት ከመብላት፣ ከመጠጣት፣ ከመልበስ፣ ከማጌጥ ጋር ደግሞ እንዲሁ ማህበራዊ ግንኙነቶችን ርዕስ ባደረገ መንገድ ካልሆነ በቀር ምን ለየት ያለ፣ ምን ልብን የሚያሳርፍ፣ ምን ለመኖር የሚያጓጓ ነገር ነበራቸው? ቤተሰቦቼ፣ እኛ ግን ያለነው ክርስቶስ ሊዋጀን ሕግ የተቀበሉትን እነርሱን አይሁድንም ደግሞ ሕግ ያልተሰጣቸውን አሕዛብንም ጭምር አስቀድሞ ሕግ በተቀበሉት በኩል በመቀጠል ግን አሕዛቡን በጠቅላላ በአጭር ቃል ዓለምን ሁሉ ሊዋጅ ከመጣው፣ ነፃ ሊያወጣ ከመጣው፣ ከባርነት፣ ከጨለማ፣ ቤተሰቦቼ፣ ከጥፋት፣ ከዘላለም ሞትና ውርደት ኪሳራ፣ ከማይጠፋ እሳት፣ ከእግዚአብሔር የጽድቅ ቅጣት ሊያስመልጥ ከመጣው ከክርስቶስ የተነሳ ለእኛ ለክርስቲያኖች ቀን አልፎ ቀን ሲመጣ፣ ሳምንት ሄዶ ሳምንት ሲተካ፣ ወር አልቆ ወር ሲመጣ፣ ዓመት ተጠናቆ ሌላ ዓመት እንዲህ ያለ ልባችን ደስ የሚሰኝበት፣ ዛሬም በዛ በጨለማ ውስጥ ላለ፣ ዛሬም በዛ በጥፋት ውስጥ ላለ፣ ዛሬም በዛ በውርደት ውስጥ ላለ፣ ይሄ ፍቅር ላልነካው፣ ነገሩ ላልተለወጠ፣ ቤተሰቦች የልቡ ዓይን ላልበራ፣ ሰማይን አሻግሮ ማየት ላልቻለ፣ የዘላለም ሕይወት ተስፋ ለሌለው ሰው ምንም ትርጉም የለውም። ምንም ትርጉም የለውም። ቤተሰቦቼ ልክ ነው። እግዚአብሔር እድል እየሰጠ ነው ለዚህም ሰው። እግዚአብሔር ቀን የሚያመጣው ይህንንም ሰው እየጠበቀው ሰዎች ወደ ሕይወት እንዲመጡ፣ ወደ ደህንነት እንዲመጡ፣ ሰዎች ወደ እግዚአብሔር ጸጋ እንዲደርሱ እግዚአብሔር እድል ይሰጣል። ግን ቤተሰቦቼ የዘመኑ ፍጻሜ ምን ብሏል? ምን ብሏል? ደርሷል። በቃ ደርሷል። ከዚህ በኋላ ወደፊት የምጠብቀው ነው። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ልጁን ላከ። አልተላከም ልጁ? ቤተሰቦቼ ልጁ ተልኳል። የእግዚአብሔር ልጅ በሥጋ ተገልጧል። የእግዚአብሔር ልጅ ወደዚህ ዓለም መጥቷል። ጸጋ ገብቷል። ጸጋ ተገልጧል። ሰው ነፃ ስለ መውጣት፣ ሰው ስለ መዳን፣ ሰው በእግዚአብሔር ዘንድ ተቀባይነት ስለማግኘቱ የሚያበስረው ብስራት ቤተሰቦቼ ወደ ዓለም መጥቷል። ልብ በሉ። ልጁን ላከ የሚለው ማነው? ልጁን የላከው እግዚአብሔር ነው። ስለዚህ የተላከ ነው። ከዚህ ዓለም የሆነ አይደለም። ቤተሰቦች ምንም እንኳን ከሰው የተወለደ ቢሆንም ግን እርሱ ወደ ሰው የመጣ ነው። ስለዚህ በእርሱ ወደ ዓለም መምጣት ጽድቅ፣ በእርሱ ወደ ዓለም መምጣት የዘላለም ሕይወት ምን አለ? ወደ ዓለም አብሮ ምን አለ? ገባ። ስሙ የተመሰገነ ይሁን። ልብ በሉ። ኃጢአት በስንት ሰው? በአንድ ሰው። ሮሜ ምዕራፍ 5 ቁጥር 12 ኃጢአት በአንድ ሰው ወደ ዓለም እንደገባ ነው የነገረን። ያም ሰው አዳም እንደሆነ ነው የነገረን። የዘመኑ ፍጻሜ እስኪደርስ ድረስ እንዴት ነው? ሁሉ ከኃጢአት በታች፣ ሁሉ ከምን በታች? ከእርግማን በታች፣ ሁሉ በምን ውስጥ ነው? በጨለማ ውስጥ። አሁን ግን ይህንን የሚቀይር መጣ የዘመኑ ፍጻሜ ሲደርስ። ስለዚህ ጽድቅና ሕይወት ጸጋንና እውነትን ተመልቶ በእኛ ባደረው በእግዚአብሔር ልጅ ሆነ። ክብር ሁሉ ለእርሱ ይሁን። ቤተሰቦቼ ዘመንን ስናስብ፣ ጊዜን ስናስብ እግዚአብሔር አዎ ከጥንት ጀምሮ ተናግሯል። እግዚአብሔር በነቢያቱ ሰርቷል። እግዚአብሔር በቀደመው ኪዳን ውስጥም ክንዱ ታይቷል፣ ደግሞ ምሕረቱም ታይቷል። ቤተሰቦቼ በተለይ ከአይሁድ ጋር በተያያዘ፣ የእግዚአብሔር ሕዝብ ከመሆናቸው ጋር በተያያዘ እነርሱ ነቢያትን ያውቃሉ። እነርሱ ስርዓትን ያውቃሉ። እነርሱ በቀደመው ኪዳን ብዙ ነገር ያውቃሉ። ሐዋርያው ጳውሎስ በሮሜ ምዕራፍ 9 ላይ እንደተናገረው አይሁድን በተመለከተ፣ እስራኤልን በተመለከተ ሮሜ ምዕራፍ 9 ከቁጥር 4 ጀምሮ እነርሱ እስራኤላውያን ናቸውና፣ እነርሱ ማን ናቸው? እስራኤላውያን ናቸውና ልጅነትና ክብር የኪዳንን መሰጥ ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋው ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። እርሱ በሥጋ ከማን መጣ? ከእነርሱ መጣ። ቤተሰቦች ከሕግ በታች ሆኖ መጣ። ሕጉን ለመጠበቅ ሕጉን ይዘው የኖሩ ናቸው። ግን የያዙት ሕግ ራሱ ይከሳቸዋል። የያዙት ሕግ ራሱ ሞት ይጠብቀው ይፈርድባቸዋል። የያዙት ሕግ ራሱ በእነሱ ላይ እርግማን አምጥቷል። ግን እነርሱ በሥጋ በመጣው በእግዚአብሔር ልጅ በመድኃኒታችን በኢየሱስ ክርስቶስ ላይ ቤተሰቦቼ ሕጉ ጥያቄ ሊያነሳ ችሏል። ሕጉ ክርስቶስን ሊከሰው ችሏል። ለዚህ ነው ስለ እኛ ነው የሞተው የምንለው ቤተሰቦች። ስለ ራሱ ዋጋ መክፈል አያስፈልግም። እርሱ ኃጢአት የለበትም። በብሉይ ኪዳን መስዋዕት ሲቀረብ እንኳን ቤተሰቦቼ ስለ ኃጢአታቸው ካህናቶቹ መስዋዕት ያቀርቡ እንደነበር እናውቃለን። እርሱ ግን ስለ ኃጢአታችን መስዋዕት የሆነ ነው። ስሙ ብሩክ ይሁን። ስለዚህ ከሴት የተወለደው ከሕግም በታች ደግሞ የተወለደው ልጁ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ። የዘመኑ ፍጻሜ ቤተሰቦቼ፣ አሁን ዘመኑ በተጠናቀቀበት ደግሞ የጸጋ ዕድል በተሰጠበት ያ ሰው ከጨለማ በታች፣ ሰው ከእርግማን በታች፣ ሰው ከኃጢአት በታች የሚሆንበትን ነገር እግዚአብሔር ዘግቶታል። መስቀሉ ላይ በተሰራው ስራ እግዚአብሔር ሰው ከዛ የሚያመልጥበትን ነፃ የሚወጣበትን ነገር አድርጓል። ይሄ በሆነለት ሰው ዘንድ ቀናቶች ቢመጡ ቀናቶች የተዋቡ ናቸው አይደለም? ይሄ ለሆነለት ሰው ዘመን ቢጨመር ቤተሰቦቼ የበለጠ ወደ እግዚአብሔር ለመጠጋት፣ ምክንያቱም የተዋጀ ሰው ነው፣ ነፃ የወጣ ሰው ነው። የተዋጀ ይዋጃል። ቤተሰቦች፣ ነፃ የወጣ ሰው በነፃነት ይመላለሳል። ስለዚህ ቀናቶች ሲመጡ፣ ዘመናት ሲጨመሩ ለአንድ ክርስቲያን ሌላው ወደ እግዚአብሔር ክብር ስለማምጣት ደግሞ በመለኮታዊ ጥበብና ምክር ስለመመላለስ ሌላ እድል፣ ሌላ አስደሳች ነገር። ላልተዋጀ ሰው፣ በዚህ ዓለም ተጽዕኖ ስር ላለ ሰው ግን ቤተሰቦቼ ከእግዚአብሔር ዘንድ ከሚሰጠው እድል ውጪ ለእርሱ ከፀሐይ በታች እንዳለው ስርዓት እንደ ሰው ከሆነው ነገር ውጪ እግዚአብሔርን ስለማክበር፣ እግዚአብሔርን ከፍ ከፍ ስለማድረግ፣ እግዚአብሔርን ስለማመስገን ምንም የተለየ ነገር የለም። ክርስቶስ ግን ወደዚህ ዓለም በመምጣቱ ዘመንን ለውጧል፣ ቀይሯል። ቤተሰቦቼ ቀይሯል፣ ያንን አሳልፏል። ደግሞ እርሱ በእርሱ በክርስቶስ በመሆን አዲስ ሕይወት፣ አዲስ ኑሮ መኖር የሚቻልበትን በሞቱና በትንሣኤው ለሁላችንም አድርጓል። ስሙ ይቀደስ። ከሕግ በታች ያሉትን ይዋጅ ዘንድ። ለዚህ ነው በደንብ እንድታስተውሉት ንባቡ ያልኩበት ምክንያት ለዚህ ነው። ሐዋርያው ጳውሎስ ሲናገር እኛ እና እናንተ በማለት በጋራ የሚጠቀማቸው ቃላቶች አሉ። እነዚህም በደንብ መለየቱ በጣም ጠቃሚ ነው። ከሕግ በታች ያሉትን ይዋጅ ዘንድ ሲል እያወራ ያለው ከአሕዛብ ለሆኑት ክርስቲያኖች እንደሆነ ማሰብ ያስፈልጋል። ያለፈውን ጊዜ ነግሬያችኋለሁ። መጀመሪያ የእርሱ ወደሆነው ምን አለ? መጣ። ይሄ ብቻ አይደለም፣ ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋልና። መጀመሪያ ይህ የተባለው ስለማን ነው ብለን? ስለ እስራኤል ነው፣ ስለ አይሁድ ነው። ከዛ በኋላ ለተቀበሉት ሁሉ ግን በስሙ ለሚያምኑት የሚለው ነገር እንዴት እንደመጣ አንስተናል። ቁጥር 7፣ ስለዚህ ቁጥር 6፣ ልጆችም ስለሆናችሁ፣ እግዚአብሔር ልጆችም ስለሆናችሁ፣ ልብ በሉ፣ ምኖች ስለሆናችሁ? መጀመሪያ እኛን ከሕግ በታች ዋጀ፣ ልጆች አደረገን። ምክንያቱም ወራሹ ሕፃን ሆኖ ባለበት ዘመን ሁሉ የሚለውን የተጠቀመው ከማን አንጻር? ከማን? ምሳሌው ከማን አንጻር ነው የተጠቀመው? ከእስራኤል አንጻር ነው። ከአይሁድ አንጻር ነው። የእግዚአብሔር ልጆች ተብለው ይጠሩ የነበሩት እነሱ እንደሆኑ አንስቷል። አሁን ግን ምን አለ? ክርስቶስ ከሴት ልጆች ስለሆናችሁ፣ እናንተም እኛ በክርስቶስ ልጆች ስለሆነ። በደንብ አስተውሉ። እነዚህ ከአሕዛብ የሆኑትን ክርስቲያኖች ወዴት ነው እየመለሷቸው? ወደ ምን? ወደ ሕጉ ነው የመለሷቸው። ስለዚህ ሐዋርያው ምን ማቅረብ አለበት? ከሕግ በታች የሆኑት እንዴት እንደተዋጁ። ምክንያቱም እሱ ለአሕዛብ የሰበከው በክርስቶስ ሞትና ትንሣኤ በኩል የእግዚአብሔር ልጆች ስለሆኑበት፣ የእግዚአብሔር ልጆች።